በሀገር መከላከያ ሚኒስቴር የኢፌዴሪ አየር ኃይል ጠቅላይ መምሪያ በአውሮፕላን አብራሪነትና በቴክኒሽያንነት ሙያ ለመሰልጠን ፍላጎት ያላቸውንና የምልመላ መስፈርቱን የሚያሟሉ ወጣቶችን መልምሎ ለማሰልጠን ይፈልጋል። አጠቃላይ መመዘኛ፦ ዜግነት ኢትዮጵያዊ የሆነ የሆነ፣ ለሕገ መንግስቱ ተገዢ የሆነ የሆነ፣ ሚኒስቴር መስሪያ ቤቱ የሚያወጣውን የጤንነት መመዘኛ መስፈርት የሚያሟላ የምታሟላ፣ ከአሁን በፊት የመከላከያ ወይም የፖሊስ አባል ያልነበረ ያልነበረች፣ መልካም ስነ ምግባር ያላቸውና ከማንኛውም ሱስ ነፃ የሆኑ፣ የወንጀል ጥፋት ሪከርድ የሌለባቸው ስለመሆናቸው ከአካባቢው ቀበሌ ወይም ፖሊስ ማስረጃ ማቅረብ የሚችሉ፣ የአየር ኃይል አካዳሚ የሚያወጣውን የመግቢያ ፈተና ማለፍ የሚችሉ። ለአብራሪዎች የመመልመያ መስፈርት፦ የተፈጥሮ ሳይንስ ተማሪዎች ሆነው በ2014 ዓ.ም. የ12ኛ ክፍል ሀገር አቀፍ ፈተና የወሰዱና አጠቃላይ ውጤት 400 እና ከዚያ በላይ ያላቸው፣ በእንግሊዝኛ፣ በሂሳብና ፊዚክስ ትምህርቶች አማካይ ውጤት 60 እና ከዚያ በላይ ያላቸው። የተፈጥሮ ሳይንስ ተማሪዎች ሆነው በ2015 ዓ.ም የ12ኛ ክፍል ሀገር አቀፍ ፈተና የወሰዱና አጠቃላይ ውጤት 350 እና ከዚያ በላይ ያላቸው፣ በእንግሊዝኛ፣ በሂሳብና ፊዚክስ ትምህርቶች አማካይ ውጤት 50 እና ከዚያ በላይ ያላቸው። የስምንተኛና የ12ኛ ክፍል መልቀቂያ ፈተና የወሰዱበትን የትምህርት ማስረጃ ኦሪጂናልና ፎቶኮፒ ማቅረብ የሚችሉ፣ ቁመት ከሜትር ከ65 እስከ ሜትር ከ92 የሆኑ፣ ክብደት ከ50 እስከ 65 ኪሎ ግራም የሆኑ፣ ዕድሜ ከ18 እስከ 22 ዓመት የሆኑ። የቴክኒሽያን መመልመያ መስፈርቶች፦ ለመደበኛ ቴክኒሽያን 12ኛ ክፍል ያጠናቀቁ የተፈጥሮ ሳይንስ ተማሪዎች ሆነው በ2014 ዓ.ም የ12ኛ ክፍል ፈተና ወስደው አማካይ ውጤት 300 እና ከዚያ በላይ ያላቸው፣ በእንግሊዝኛ፣ በሂሳብና ፊዚክስ ትምህርቶች አማካይ ውጤት 60 እና ከዚያ በላይ ያላቸው። የተፈጥሮ ሳይንስ ተማሪዎች ሆነው በ2015 ዓ.ም የ12ኛ ክፍል ፈተና የወሰዱና አማካይ ውጤት 250 እና ከዚያ በላይ ያላቸው፣ በእንግሊዝኛ፣ በሂሳብና ፊዚክስ ትምህርቶች አማካይ ውጤት 50 እና ከዚያ በላይ ያላቸው። Remedial course ከታወቀ ዩኒቨርሲቲ አማካይ ውጤት 50 እና ከዚያ በላይ ያላቸው። የስምንተኛና የ12ኛ ክፍል መልቀቂያ ፈተና የወሰዱበትን የትምህርት ማስረጃ ኦሪጂናልና ፎቶኮፒ ማቅረብ የሚችሉ፣ ቁመት ከሜትር ከ60 እና ከዚያ በላይ የሆኑ፣ ክብደት ከ50 እስከ 65 ኪሎ ግራም የሆኑ፣ ዕድሜ ከ18 እስከ 24 ዓመት የሆኑ። ለአጫጭር ኮርስ ሰልጣኞች የመመልመያ መስፈርቶች፦ በመጀመሪያ ዲግሪ ከ2013 እስከ 2015 ዓ.ም ከታወቀ ዩኒቨርሲቲ የተመረቁ፣ በደረጃ 4 እና በደረጃ 5 የተመረቁና የ COC ምዘና ውጤት ያለፉ፣ የስምንተኛና የ12ኛ ክፍል መልቀቂያ ፈተና የወሰዱበትን የትምህርት ማስረጃ ኦሪጂናልና ፎቶኮፒ ማቅረብ የሚችሉ፣ ቁመት ከሜትር ከ60 እና ከዚያ በላይ የሆኑ፣ ክብደት ከ50 እስከ 65 ኪሎ ግራም የሆኑ፣ ዕድሜ ከ18 እስከ 26 ዓመት የሆኑና በ general metal fabrication assembling፣ በ manufacturing technology፣ በ welding and fabrication፣ በ material technology and metallurgy፣ በ electrical technology፣ በ electronics technology፣ በ electrical and communication technology፣ በ industrial እና motor drive technology፣ በ automotive technology የሙያ ዘርፎች የተመረቁ። የምዝገባ ቦታ፦ ለአማራ ክልል ተመዝጋቢዎች በባህር ዳርና በጎንደር ከተማ በሚገኙ የጸጥታ ቢሮዎች፣ ለኦሮሚያ ክልል ተመዝጋቢዎች ጅማ፣ ነቀምት፣ አምቦና አዳማ ከተሞች በሚገኙ የጸጥታ ቢሮዎች፣ ለትግራይ ክልል ተመዝጋቢዎች በመቀለ ከተማ በሚገኘው የጸጥታ ቢሮ፣ ለደቡብ ኢትዮጵያ ክልል ተመዝጋቢዎች ወላይታ ሶዶ ከተማ በሚገኘው የጸጥታ ቢሮ፣ ለደቡብ ምዕራብ ኢትዮጵያ ክልል ተመዝጋቢዎች ቦንጋ ከተማ በሚገኘው የጸጥታ ቢሮ፣ ለማዕከላዊ ኢትዮጵያ ክልል ተመዝጋቢዎች ሆሳና ከተማ በሚገኘው የጸጥታ ቢሮ፣ ለሲዳማ ክልል ተመዝጋቢዎች ሐዋሳ ከተማ በሚገኘው የጸጥታ ቢሮ፣ ለአፋር ክልል ተመዝጋቢዎች ሰመራ ከተማ በሚገኘው የጸጥታ ቢሮ፣ ለሶማሌ ክልል ተመዝጋቢዎች ጅጅጋና ቀብሪ ዳር በሚገኙ የጸጥታ ቢሮዎች፣ ለቤንሻንጉል ጉሙዝ ክልል ተመዝጋቢዎች አሶሳ ከተማ በሚገኘው የጸጥታ ቢሮ፣ ለጋምቤላ ክልል ተመዝጋቢዎች ጋምቤላ ከተማ በሚገኘው የጸጥታ ቢሮ፣ ለድሬዳዋና ሐረሪ ክልል ተመዝጋቢዎች ድሬዳዋ ከተማ በሚገኘው የጸጥታ ዘርፍ ቢሮ፣ ለአዲስ አበባ ከተማ ተመዝጋቢዎች አምባሳደር አካባቢ በሚገኘው የቀድሞ መከላከያ ሚኒስቴር ዋና መስሪያ ቤት ብሔራዊ ተጠባባቂ ኃይል ማደራጃና ማስተባበሪያ ቢሮ፣ ለሸገር ከተማ ተመዝጋቢዎች አዲስ አበባ ጎተራ ማሞ የባህል ሕክምና አካባቢ በሚገኘው የጸጥታ ቢሮ። የምዝገባ ጊዜ ከግንቦት 1 ቀን 2016 ዓ.ም እስከ ግንቦት 15 ቀን 2016 ዓ.ም ድረስ ባሉት ቀናት መሆኑን እንገልጻለን። በሀገር መከላከያ ሚኒስቴር የኢፌዴሪ አየር ኃይል ጠቅላይ መምሪያ።